ንጉሶቻችን፣ አለቆቻችን በየጊዜው በየወቅቱ በነበራቸው የስልጣን ዘመን ጥሩም ሰርተዋል፣ መጥፎም ሰርተዋል።
የኢትዮጵያ የሕዝብ መዝሙር ምንድን ነው national anthem ዋ ተብሎ እኮ ጠፍቶ የዛይር ተዘምሯል አንዴ።
ኮሪያ ሄደው የነበሩ ክብር ዘበኞች ሰው በላ ሀገር ነው የሚሄዱት፣ ተመልሰው ስለማይሄዱ በእግራቸው የነፍጠኛ ልጅ ይመልመል ተብሎ ነው ተገጠር የተመለመልኩት።
መጥፎ የሰሩት አውቀው ነው ወይስ ባለማወቅ ነው?
የሀገሪቱም አንድ ምልክት የነበረ ነው።
አሁን ቀና ስንል የኔ ጓደኛ ቀና አላለም። ተሾመ ተመታ እንዴ ብዬ ቀና ሳደርገው
የኢትዮጵያ ጦር ማይጨው ላይ ተሸነፈ እየተባለ ሲነገር የነበረው ሐሰት ነው።
ሰልፍም እኮ ስልጣኔ ነው። አጀብ ስልጣኔ ነው።
ብረት ባርሜጣው የተበሳውን ከላዩ ብድግስ በምታደርግበት ጊዜ ጭንቅላቱ የበግላት ይመስላል።
መቼ ነው እኛ ጀግኖቻችንን የምናከብረው?
እንደዛ ከባድ ሆኖ እኛ አልተማረክንም፣ አልጠፋንም።
በኢትዮጵያም በአፍሪካም የመጀመሪያውን እግረኛ የሰላም አስከባሪ ጦር በዓለም አቀፍ ግዳጅ ያሰማራና አስደናቂ ገድል ፈጽሞ በድል የተመለሰ፣ የመጀመሪያውን የሞተር ሳይክል የእጀባ አገልግሎት በመፍጠር ፋና ወጊ የሆነና የፖሊስ ሰራዊት አባላትን በማሰልጠን ተግባሩን ያስተላለፈ፣ በኦሎምፒክ የማራቶን ውድድር የመጀመሪያውን ኢትዮጵያዊ ባለድል አትሌት ያሰለፈና ኢትዮጵያን በዓለም መድረክ ያስጠራ፣ በኢትዮጵያ ለመጀመሪያ ጊዜ የጎዳና ላይ ሩጫና የስፖርት ውድድርን በአባሎቹ መካከል በማድረግ ፈር የቀደደ፣ አሻራዎቹ ብዙ ተግባሩም አስደናቂ የሆነው ክብር ዘበኛ ይህንን የ80 ዓመት ገድሉን የያዘ ሙሉ ታሪኩን የዘከረ መጽሐፍ በዛሬው ዕለት ለመመረቅ እዚህ ስለተሰባሰባችሁ፣ እዚህ ስለተገኛችሁ በድጋሚ እንኳን ደህና መጣችሁ። የመክፈቻ ንግግር የሚያደርጉልን እንግዲህ የኮሪያ ዘማቾች ማህበር ፕሬዝዳንትና የክቡር ዘበኛ መጽሐፍ እንዲዘጋጅ ከፍተኛ ግፊት ሲያደርጉ የነበሩ፣ ራሳቸውም የክብር ዘበኛ አባል የነበሩት ኮሎኔል መለሰ ተሰማ ናቸው።
ክቡራን እንግዶቻችን፣ ክቡር ብርጋዴር ጀነራል ካሳዬ ጨመዳ፣ ልጅ ዳንኤል ጆቴ መስፍን፣ ፕሮፌሰር አበባው አያሌው፣ የሀገራችን አርቲስቶችና የክብር እንግዶቻችን፣ ክቡራን የኮሪያ ዘማቾች፣ ክቡራትና ክቡራን፣ ዛሬ በዚህ የክብር ዘበኛን እውነተኛ ታሪክ በዘገበ መጽሐፍ የምረቃ ስነ ስርዓት ላይ እንድትገኙልን ያቀረብነውን ልመናችንን ተቀብላችሁ ስለተገኛችሁልን ዛሬ በሕይወት በምንገኝና ታሪኩን ሰርተው ባለፉ የክብር ዘበኛ አባላት ስም ምስጋናችንን በአክብሮት እንገልጻለን። ክቡራትና ክቡራን፣ የዛሬው ትውልድ የክብር ዘበኛ ስለሚባለው ጦር ታሪክ ማወቁን እጠራጠራለሁ። ምናልባትም ጥቂት ዕድለኞች ቢኖሩ ስሙን ሰምቶ ሊሆን ይችላል። ስለዚህ እኛ ዛሬ ኃያሉ አምላክ አድሎን ዕድሜ ሰጥቶን በሕይወት የምንገኝ የቀድሞ የክብር ዘበኛ አባላት የነበር፣ ይህን ተደብቆ የኖረ፣ ለኢትዮጵያ መልካም ዝናን አስመዝግቦ አስከብሮ የነበረ ሰራዊት ታሪክ ከተደበቀበት ወጥቶ እውነተኛ ታሪኩን ለዛሬ ትውልድ ለማስረከብ ሳንችል ብንቀር ራሱ ታሪኩ ሊወቅሰንና ሊያወግዘን ስለሚችል ይህንን እውነተኛ ታሪክ ከተደበቀበት አስወጥተን ለዛሬው ትውልድ እነሆ አቅርበናል። አንዳንድ ጸሐፍት የክብር ዘበኛ ጦር ንዑስ ክፍል ስለሆነው ስለ ቃኘው ሻለቃ ታሪክ በማለት ጥቂት ጽፈው ሊሆን ይችላል። ሌሎችም ደግሞ ስለ ጠቅል ብርጌድ ታሪክ በማለት ጽፈው ይሆናል። ነገር ግን የተሟላ ታሪክ ሆኖ ስላላገኘ ነው ቅሬታ እየተሰማን ረዘም ያለ ጊዜ ያሳለፍን በመሆኑ እኛ በሕይወት የምንገኝ ዝነኛ ከነበረው የክብር ዘበኛ አብራክ የተገኘን አብሮ አደግ አባላት እውነተኛ ታሪክ የምናውቀውንና የምንችለውን ያህል ከሞላ ጎደል ለማቅረብ ተገደናል። የኢትዮጵያ ኮሪያ ዘማቾች ማህበር ይህንን መጽሐፍ የማዘጋጀትና የማሳተሙን ኃላፊነት የወሰደው አባሎቹ የክብር ዘበኞች ስለነበሩና በወቅቱ ደቡብ ኮሪያ ከዘመቱት 6037 ዘበኞች አባላት መሃል 122ቱ የሚደርሱ ወንድሞቻቸው የተላኩበትን ግዳጅ ሲፈጽሙ በጀግንነት የወደቁ፣ ከ28 ያላነሱ ደግሞ በኮንጎ ምድር በማጣታቸውም ጭምር ነው። ስለዚህም የክብር ዘበኛን ታሪክ በመጽሐፍ ሰንዶ ለማውጣት ከማህበሩ የቀረበ ሊኖር እንደማይችል በመገንዘብና በቀድሞ የክብር ዘበኛ መኮንኖች ተጀምሮ የተቋረጠውን የታሪክ ጥናት ለማስቀጠል ባደረግነው ጥረት ለመጽሐፉ አብይ ግብዓት የሆነውን የታሪክ ምርምርና ጥናት ሰነድ በማዘጋጀት ከፍተኛ ሚና ለተጫወቱት የቀድሞ የክብር ዘበኛ የታሪክ ጥናትና ምርምር ኮሚቴ አባላት እንዲሁም ለመጽሐፉ ህትመት አስፈላጊውን ትብብር ላደረጉልን ድርጅቶች በተለይም UPK Universal Peacekeeping ለሚባለው ድርጅት፣ የተለያዩ አካላትና ግለሰቦች በሙሉ ጥልቅ ምስጋናችንን እናቀርባለን። ክብር ዘበኛ በሙያው በውትድርና ሕይወቱ ለሀገራችን ለኢትዮጵያ ዝናና ክብር ያስገኘባቸው ታላላቅ ስራዎች ውስጥ ከሀገር ውስጥ አገልግሎት ሌላ በዓለም አቀፍና በአህጉር አቀፍ ግዳጆች ውስጥ በሩቅ ምስራቅ አገር በኮሪያና በአህጉር አቀፍ ደረጃም ደግሞ Republic of Congo የዛሬዋ ዛይር ይገኙበታል። ክብር ዘበኛ የስልጣኔ ፈርቀዳጅ፣ የለውጥ ፋና ወጊ በመሆን የመጀመሪያው ዘመናዊ ውትድርናን ለመመስረት ጥንስስ የሆነ የመጀመሪያው ዘመናዊ የሙዚቃ ስልትን በአገራቱ ውስጥ ያስተዋወቀ እንደሆነ እንደነ ጥላሁን ገሰሰ፣ ተፈራ ካሳን፣ እሳቱ ተሰማንና ብዙነሽ በቀለን፣ ካሳ ተሰማንና ሳህሌ ደጋጎን የመሳሰሉትን የኪነት ሰዎች ያፈራና ለአገሪቱ ፈርጥ የኪነት ሰዎችን ያበረከተ እንዲሁም በዘመናዊ የስፖርት ዓለምም የመጀመሪያውን ኦሎምፒክ ውድድር ተሳትፎ አሸንፎ ለኢትዮጵያ ብቻም ሳይሆን ለአፍሪካውያን ድልን ያስመዘገበ እንደነ አበበ ቢቂላ፣ ዋሚ ቢራቱ፣ ማሞ ወልዴ የመሳሰሉትን የስፖርት ሰዎች አሰልጥኖ ለፍሬ ያበቃ እንዲሁም በሰላም ማስከበር ተልእኮም በዓለም አቀፍ ደረጃ የመጀመሪያውን የሰላም ማስከበር ተልእኮ አገርን ወክሎ በሩቅ ምስራቅ አገር በኮሪያ ገጸ ምድር በሁሉም ውጊያዎች ድል የተወጣና ኢትዮጵያን ከፍ ባለ በክብር መንበር ላይ አስቀምጦ በድልና ኩራት የተመለሰ ጦር ነው። ስለ ክብር ዘበኛ ሰራዊት በአንድ ወቅት ንጉሠ ነገሥቱ ግርማዊ ቀዳማዊ አፄ ኃይለ ሥላሴ ራሳቸው እንዲህ ይሉታል። እናንተ የክብር ዘበኛ መኮንኖችና ወታደሮች፣ እናንተ አንድ ባለጸጋ ሰው በክፉ ጊዜ እንዲያገለግለው አስቦ በእሳት ፈትኖ በሙዳይ ውስጥ እንዳስቀመጠው ወርቅ ናችሁ ብለው ያሞካሹት የነበረ የክብር ዘበኛ በሩቅ ምስራቅ አገር በተሰለፈበት የጦር ግንባር ሁሉ በጠላቱ ላይ ኃያል የነበረ፣ የተመሰከረለት፣ ሳይማረክ የማረከ፣ በአገር ውስጥ በአንድ ወቅት በተከሰተ አጋጣሚ በወገኖቹ የማይጨክን፣ ክንዱን ያላነሳ፣ ሳይዋጋና ሳይማርክ የተማረከ ሰራዊት እንደነበር አይዘነጋም። በዚህም ምክንያት አንዳንዶች በጥላቻ አኮስምነው የጻፉበት፣ አንዳንዶች ደግሞ ከቀድሞ ዝናው በመነሳት ከዝናውም በላይ ዝና በመጨመር የጻፉለት ቢሆንም ግን ዛሬ የሚመረቀው መጽሐፍ ከሁለቱም ወገን ሳይሆን እውነተኛውን ታሪክ ጉልጭ አድርጎ አቅርቦታል። ይህ መጽሐፍ ለወደፊት ስለ ክብር ዘበኛ እውነተኛ ታሪክ ፈላጊዎች ማጣቀሻ መሰረት ይሆናል ብዬ ያለመጠራጠር መናገር እችላለሁ። በመጨረሻም ንግግሬን ከማጠናቀቄ በፊት ይህንን ታሪካዊ መጽሐፍ ለመመረቅ በክብር የጋበዝናችሁና አክብራችሁን የተገኛችሁ እንግዶቻችን ለሌላ ታሪካዊ በዓል ላይ መጋበዝ እንፈልጋለን። ይህ በዓል የክብር ዘበኛ አባል የሆንነው የጦር አባላት ቃኘው ሻለቃ በሚል ስያሜ ለሰላም ማስከበር ተልዕኮ ወደ ኮሪያ የዘመትንበትን ዕለት ሚያዝያ 4 ቀን 2013 ዓመተ ምህረት 70ኛ ዓመት ይሞላናል። ይህ ለአገራችንም ሆነ ለአህጉራችን የመጀመሪያው ዓለም አቀፍ የሰላም ማስከበር ተልዕኮ የሆነውን ዘመቻ መታሰቢያ በዓል በሚያዝያ ወር ሚያዝያ 16 እና 17፣ እደግመዋለሁ፣ ሚያዝያ 16 እና 17 ቀን 2013 ዓመተ ምህረት የአባቶች ልጅ ነኝ ለሰላም ዘብ እቆማለሁ በሚል ርዕስ የእግር ጉዞ በብሔራዊ ቲያትር አዳራሽና በዚሁ በኮሪያ ዘመቻ መታሰቢያ ፓርክ ውስጥ ለ2 ቀናት በታላቅ ድምቀት በምናከብረው የኮሪያ ዘመቻ መታሰቢያ 70ኛ ዓመት በዓል ላይ እንድትገኙልን እንለምናለን። ዜናው በጥሪ ወረቀትና በመገናኛ ብዙኃን ስለሚሰራጭ አብረን በድምቀት እንደምንሰራ ተስፋ አደርጋለሁ። እኛ የኢትዮጵያ ኮሪያ ዘማቾች ሞት ከፊታችን እያጉረመረመ ደረስኩ ደረስኩ ቢለንም እስከ መጨረሻው ስቅታችን ድረስ ከመከላከያ ሰራዊታችን ጎን ቆመን ለሀገራችን ዳርና ድንበር ሰላም ዘብ እየቆምን ትውልዱ ታሪኩን አውቆ በእኛ እግር ተተክቶ ኢትዮጵያ ሀገራችንን ዙሪያዋን ከተጋረጠባት አደጋ እንዲታደግ ከመምከርና ከማበረታታት ላፍታ አንቦዘንምና ወጣቶች አገራቸውን እንዲወዱ አገራችሁን ኢትዮጵያን ውደዱ እንላለን። አገራችሁን ከወደዳችሁ ወኔያችሁ ጽናት ይኖረዋል። ጽናትና አንድነት ካላችሁ በሁሉም አኳያ ድል የእናንተ ነው። ለዚሁ በተዘጋጀው ፕሮግራማችን ላይ እንድትገኙልን በድጋሚ አደራ እላለሁ። በመጨረሻም በተለይ ይህንን መጽሐፍ በማዘጋጀት ረገድ የክብር ዘበኛ መኮንኖችን የታሪክ አሰባሰብ፣ የክብር ዘበኛን የታሪክ አሰባሰብ ጥናትና ቡድን ካሰባሰበው ሰነድና ታሪኩንም ሙሉና ትምህርታዊ እንዲሆን በማሰብ ከሌሎች የታሪክ ምንጮችን በማቀናጀትና ደከመች ሰለቸኝ ሳይሉ በቁጭትና በእልህ ጊዜያቸውን፣ ጉልበታቸውን፣ እውቀታቸውን ሳይሸሽጉ ሙሉ ኃይላቸውን ለዚህ ስራ በመዋል ለዚህ ውጤት ላደረሱት ለአቶ አየለ እሸቱ ከፍ ያለ ምስጋናዬን በክቡራን ተጋባዦች ፊት በራሴና በሕይወት በሚገኙ ጓደኞቼና እንዲሁም ታሪክ ሰርተው ታሪክና ክብር ለኢትዮጵያ አትርፈው በክብር ባለፉ የጥናትና የክብር ዘበኞች የጥናትና ምርምር ቡድን የቀድሞ ዘበኞች ስም በአክብሮት ጋራ ማቅረብ እወዳለሁ። እግዚአብሔር ሀገራችንን አሁንም በነጻነቷ ኮርታ እንድትኖር ይርዳን። አመሰግናለሁ።
ክብር ዘበኛ የ80 ዓመቱ አዛውንት ከመነሻው እስከ ህልፈቱ ማለት አንችልም፣ ታሪክ እስከሆነ ድረስ እንግዲህ እስከነበረበት ጊዜ ድረስ ያለውን ሙሉ ለታሪክ መቀመጥ በሚችል ደረጃ ተዘጋጅቶ የቀረበ ነውና በዚህ የመጽሐፍ ዳሰሳ ላይ ደግሞ የግል አስተያየታቸውን ወይም የተሰማቸውን እንዲገልጹልን ወደ መድረክ የምንጋብዛቸው አሉ። የቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተር እና የታሪክ ተመራማሪ ናቸው። ረዳት ፕሮፌሰር አቶ አበባው አያሌው። አቶን ደግመን ከማዕረጋቸው ጋር ያያያዝ ነው አቶ ስባል ነው ደስ የሚለኝ ስላሉ ነው። ስለዚህ አቶ አበባው አያሌውን በክብር ወደ መድረክ እጋብዛለሁ።
ክቡር ኮሎኔል መለሰ ተሰማ፣ የኢትዮጵያ ኮሪያ ዘማቾች ማህበር ሊቀመንበር፣ ልጅ ዳንኤል ጆቴ መስፍን፣ የተከበሩ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚደንት፣ የተከበሩ ብርጋዴር ጀነራል ካሳዬ ጨመዳ፣ የተከበራችሁ የክብር ዘበኛ ሰራዊት አባላት እንዲሁም የኮሪያ ዘማቾችና ቤተሰቦች እንደምን ዋላችሁ። መጀመሪያ ቀጥሎ ደግሞ እንኳን ለዚህ ቀን አደረሳችሁ፣ እንኳን ደስ አላችሁ፣ እንኳንም አብሮ ደስ አለን። እኔ እንግዲህ እዚህ ስመጣ ነው መጽሐፉ ደርሶኛል፣ አንብቤዋለሁ፣ ግን እንደምናገር አላወቅኩም ነበረ። ስለዚህ ንግግር የጉራማይሌ ቢሆን ምን ቢሆን ይቅርታ ይደረግልኝ ይላሉ። ታሪክ ሁልጊዜ የኢትዮጵያን ታሪክ ስናነሳ በጣም ረጅም ታሪክ አለን፣ ብዙ ታሪክ አለን። የዓመተ ምሕረቱን እንተወውና እንዲያው ብቻ ታሪካችን ብዙ ነው ብለን ነው የምናስበው። ግን ደግሞ በደንብ አድርገን ካሰብን ታሪካችን ገና ትንሽ ነው። ምንም አልተጠናም፣ ምንም አልታወቀም። እንዲያው ዝም ብለን እንደው ካለው አኳያ ከሀገረ መንግስቱ ከምን ስንነሳ ነው እንጂ የኢትዮጵያ ታሪክ የምንለው ነገር እንደው መጻፍ ካለበትና መታወቅ ካለበት ከመቶ 5%ቱም የተጻፈ አይደለም፣ የታወቀም አይደለም። ከዚያ ውስጥ ብዙ ጎደሎች አሉ። የባህል ታሪኩ የለም፣ የስነ ጥበብ ታሪኩ የለም፣ military history ው የለም። እንደዚሁ ኢትዮጵያን የሚያክል እንግዲህ በአገሯን ነፃነቷን ጠብቃ ወራሪዎቿን ድል መታ ቅኝ ሳትገዛ እዚህ የደረሰች ሀገር የሰራዊቷ ታሪክ ምንድን ነው፣ የጦር ታሪኳ ምንድን ነው ብለን ብንወስድ ምንም አናውቀው። በጣም ያልተጻፈ ነው። እዚያ ላይ እንግዲህ ሁለት ነገሮች ናቸው የኢትዮጵያን የሰራዊቱንም የምኑም ታሪክ ለመሙላት የሞከሩት። አንደኛው በፕሮፌሰር ሪቻርድ ፓንክረስት የተጻፈ አጠር ያለ article፣ ከዛ ውጪ ዶክተር ፋንታሁን አየለ በበኩላቸው ደግሞ የኢትዮጵያ ጦር ሰራዊት ታሪክ በተለይ በደርግ ጊዜ የነበረውን ጽፈውታል። ከዚያ ውስጥ ያለውን ጎደሎው በምን ሞላ እንደው እንዴት ነው የምናውቀው ብንለው፣ እድለኛ ሆነን የድሮ ሰራዊት ስንወስድ እንግዲህ ሌላ የትም ሳንሄድ ብርጋዴር ጄኔራል ካሳይም አንድ ምስክር ናቸውና elite army ነበረ። ያ elite army ልሂቅ ነው፣ ብዕሩን አንስቶ ብዙ ነገር ጽፏል። ያ በመሆኑ የተወሰነውን እናውቀዋለን። ከዛ ውጭ ያለ የለም። እና ይሄ የክብር ዘበኛ የስልጣኔ ፈር የለውጥ ፋና ወጊ ተብሎ በሰባት ምዕራፍ ተዋቅሮ በ468 ገጾች የተደራጀ መጽሐፍ አንድ ትልቅ ክፍተት የሚሞላ ነው እና ለመጽሐፉ አዘጋጆች እኔ ከፍ ያለ ምስጋና ላቀርብ እወዳለሁ። ሁለተኛ ክብር ዘበኛ ምንድን ነው? የተሟላ image አልነበረንም።
የኢትዮጵያን ዘመናዊ የጦር ታሪክ ስንወስድ ሁለት ነገሮች ላይ ያተኮረ ነው። በተለይ ዘመናዊ ጦር የመፍጠሩ ነገር ማለት ነው። አንደኛው ከአፄ ዮሐንስ ይጀምራል። አፄ ዮሐንስ ገና ንጉሠ ነገሥት ሳይሆኑ ደጃዝማች ካሳ ምርጫ እያሉ ለመጀመሪያ ጊዜ እድለኛ ሆኑ። ምክንያቱም ቴዎድሮስን ሊወጋ የመጣው የእንግሊዝ ጦር ዘመናዊ ጦር መሳሪያ ሰጣቸው። ወደ almost ከ600 በላይ ሰናዲር፣ ናስማስርና ውዥግራ ሰጧቸው። እነዚህ እንግዲህ የመጀመሪያ እርሳስና ቀልህ ተኳሽ ጠመንጃዎች ናቸው በኢትዮጵያ። ከዛ በፊት የነበረው ድቅድቅ ባሩድ ተኳሽ ነው፣ muzzle loader ነው። እነዚህን ማግኘት ብቻ አይደለም፣ እንግሊዞች ትርኢት አሳዩአቸው ሰንዓፌ ላይ እንዴት ዘመናዊ ጦር የመሬት መልክዓ ምድርን ይዞ እንደሚያጠቃ። ይሄን ሲያደርጉ ምንድነው ያደረጉት? የደጃች ካሳ ጥያቄ ብረቱን መተኮስም መዝገብ መጣል፣ እንግዲህ ያን የመዝገብ መጣል ማለም ነው፣ ኢላማ ማነጣጠር የሚችል የሚያሰለጥንልኝ፣ እንደገና ደግሞ አሁን ያሳየኸውን ትርኢቱን በደንብ አድርጎ የሚያሰለጥን ሰው ተውልኝ ያሉት ሻለቃ ኪርክሃም የሚባል ሰው ተው። ዘመናዊ ውጊያን አስተማራቸው። እርድ መስራትን ማስተማራቸው፣ ምሽግ መስራትን እና ሰራዊትን በዛ መንገድ ሆነና እንግዲህ ከአሰም ጦርነት በኋላ ተክለ ጊዮርጊስና ደጃች ካሳ ከተዋጉት በኋላ ያለው የኢትዮጵያ የጦርነት ታሪክ የተለየ ነው። ሙሉ ለሙሉ አንደኛው የዘመናዊ ጉዞ ከዛ ጀምሮ የመጣው ነው። ሁለተኛው ይሄ መጽሐፍ ያተተው ዘመናዊና መደበኛ ጦር የመመስረቱ ነገር እንግዲህ ከጣሊያን በፊት ትንሽ ከረፈደም ቢሆን መፍጨርጨር ነበረ። እንደዛም ሆኖ ተጨናገፈ። የንጉሠ ነገሥቱ ከ1933 በኋላ ስራዬ ብለው የያዙት ነገር ዘመናዊ ጦር ሰራዊት ማቋቋም ነው። ክብር ዘበኛ አንዱ ክፍል ነው። ባህር ኃይሉ፣ መደበኛው ጦር፣ አየር ኃይሉ፣ ይሄ ሁሉ ትልቅ achievement ነበር እና ንጉሠ ነገሥቱ በዚህ ረገድ በጦር ሰራዊት ከማንም በበለጠ ኢትዮጵያን ትልቅ መልክ የሰጧት እሳቸው ናቸው። እና ዘመናዊ ጦር የምንለው ነገር ያለ ቀዳማዊ ኃይለ ሥላሴ የሚታሰብ ነገርም አልነበረ። ጉዳቱንም አይተውታል፣ ምን ያክል እንደሚጠቅማቸው አይተውታል። ኢትዮጵያ ደግሞ በምን ያክል አደጋ ላይ እንደነበረች ስላወቁት ነውና የክብር ዘበኛ ጦር መዋቅር የኢትዮጵያን ዘመናዊ ጦር የማደራጀት አንድ አካል ነውና በዚህ አጋጣሚ ደግሞ ንጉሠ ነገሥቱም ሊመሰገኑ ይገባቸዋል እላለሁ። ከዛ ውጭ እንግዲህ ይሄን መጽሐፍ እንደ አጋጣሚ ጠዋት አንድ ወዳጅ ጋር እያወራን ነበረ። የዛሬ ሳምንት በብሔራዊ ቤተ መጻሕፍት ውይይት ይደረግበታል። በፍቃዱ የተባለ አንድ መጽሐፍ ውይይት የሚያዘጋጅ አለ። እዛ ውይይት ላይ እንግዲህ እኔ ወጣቶችም ባሉበት ምንም ባሉበት ያለኝን አስተያየት እዛ ላይ እሰጣለሁ። ቀሪውን በጽሁፍ እንግዲህ ለአሳተመው አካል እሰጣለሁ። እዚህ ላይ ምንም ላደርግ አልችልም። ግን እርግጠኛ ሁኜ እንትን የምችለው የጥናትና ምርምር መጽሐፍ ነው። መጽሐፉ አስቀድሞ ደርሶኝ አንብቤዋለሁ። ብዙ መጽሐፍ ሲጻፉ ማጣቀሻዎችንም ምኖችንም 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 ይተውና እንደዚህው ለአንባቢም እንመነው አንመነው የሚል እንትን ይተዋል። ይሄኛው ግን ከ periodicals ጀምሮ ማለት ነው፣ ከጋዜጣ በወጡ በወቅቱ ኮሪያንም በተመለከተ ሌላውን በተመለከተ አድርጎ መነበብ ያለባቸውን ዋቢ መጽሐፍት አካቶ ጥሩ የሆነ የጥናትና ምርምር መጽሐፍ ስለሆነ በዝግጅቱ የተሳተፉት እንዲሁም ደግሞ አቶ አየለ እሸቱ narration ኑም ጥሩ ነው። እዛ ላይ ምንም አያሻማ ነው። የርዕሱን ጉዳይ አቶ ያለው ያነሳኸው፣ እኔ እንግዲህ ክብር ዘበኛ ከምናስበው በላይ የስልጣኔ ፈር ነው፣ የለውጥም ፋና ወጊ ነው። የሀገሪቱም አንድ ምልክት የነበረ ነው እና ሌላ ርዕስ ከምንሰጠው ራሱ ክቡር ዘበኛ ማነው ክብር ዘበኛ ምንም ግራ ቀኝ ማይል የሚመጥን እንትን ነው። እንዴት ነው ስልጣኔ ካል የሙዚቃው ስልጣኔ ከየት መጣ? የሰራዊቱ ስልጣኔ ከዘመናዊ መሳሪያ ጋር ከሌሎቹም ጋር፣ ሰልፍም እኮ ስልጣኔ ነው። አጀብ ስልጣኔ ነው። እና ክብር ዘበኛ የ nation ኗ symbol የነበረ ነው። እንግዳ የመቀበሉን ነገር ማን ነው የሚያደርገው? እሱ ነው። አሁን ስልጣኔ ስንል ኢትዮጵያን ኢትዮጵያ ያደረጋት ቀዳማዊ ኃይለ ሥላሴ ነው። ብዙ ጊዜ ስንል ምንድነው nation ኑ በምን symbolize ይደረግ? ሰንደቅ ዓላማው እሺ የቆየ ነው። ከብሔራዊ መዝሙሩ ጀምሮ ያለውን ነገር የመፍጠሩና አንድ ዘመናዊ ሀገር ሊኖረው የሚገባውን ነገር ያደረጉት እሳቸው ናቸው። ለምሳሌ ብንወስድ የኢትዮጵያ የሕዝብ መዝሙር ምንድን ነው national anthem ዋ ተብሎ እኮ ጠፍቶ የዛይር ተዘምሯል። አንዴ በ1909 እንግሊዝ ትልቅ መርከብ ሰራች። ያኔ የጦር መሳሪያ እሽቅድድም ነበረ፣ dreadnought የተባለ ማለት ነው። እና ይሄን ትልቅ የጦር መርከብ ጀርመኖች እንዳይሰልሉ ተብሎ ማንም አይገባም፣ አለቆች ብቻ ናቸው የጦር ሰራዊት አለቆች እዛ የሚገቡ። ከአቢሲኒያ የመጡ ልዑላን አሉ ይጎብኙ ተብለው ጋዜጠኞች አጭበርብረው ገቡ። የእንግሊዝ ጋዜጠኞች ናቸው። እና ገብተው የጦር አዛዡ የአቢሲኒያ national anthem ምንድን ነው ብሎ ሲጠይቅ የለም ምንም፣ ደግሞም የለንም ያኔ። ስለዚህ የዛንዚባርን አዘመረ። ግን ደግነቱ ኢትዮጵያውያን ስላልሆኑ እንትን አልሆነም። እና nation building ስንል አገሪቱ ከምልክቷ ከ emblem ዋ ጀምሮ ያለው የተፈጠረው በኃይለ ሥላሴ ነው። እና እዛ ውስጥ ላይ የክብር ዘበኛን role ስንወስድ ደግሞ አንድ symbol ስለነበረ በዚህው ቢሆን፣ ከዛ ውጪ እንደ ዛሬ ጀርባዬ ከብዶኝ አያውቅም። ምክንያቱም ያለነው ታሪክ መሀል ነው ሁሉም ጋር። እዚህ ላይ ቁሜ ስናገር ትልቅ ክብር ይሰማኛል፣ ደግሞ ትልቅ እፍረት ይሰማኛል። የእናንተው ትውልድ የተጣለበትን ኃላፊነት፣ ሕዝብ የሰጠውን አደራ ተወጥቶ ለሀገር ትርፍ ሰጥቶ እዚህ የደረሰ ነው። ያለፉትንም ነፍስ ይማርና ማለት ነው። የኔ እድሜና የኔ ትውልድ ደግሞ ገና ውዝፍ ያለበት፣ የተወሰነ ውዝፍ ደግሞ ከኔ ከፍ ካሉት ላይ የተረከበ፣ ገና እስካሁን ደግሞ ሚናውንም ያለየ፣ እንኳንስ ከፊት ሊቀመጥ ማለት ነው ኋላ ላይ መናጆ መሆን የሌለበት ነው። እና ትልቁ ነገር አሁን በሚያዝያ 16 እና 17 ላይ በሚደረገው ዝግጅት ይሄን ትውልድ በትልቁ መንገድ መልእክት የምታስተላልፉ ይመስለኛል። Already ም ደግሞ የተመረጠው ርዕስም ትልቅ መልእክት ነው እና ይሄን ታሪክም በመጻፋችሁ ለሀገራችሁም ያን ያክል ሰርታችሁ ከትውልድ ከሚሰራው በላይ ለትውልድ ደግሞ የምታወርሱትን አውርሳችሁ እዚህ በመድረሳችሁ እጅግ አመሰግናለሁ። ከዚህ በላይ ባልናገር ደስ ይለኛል። እግዚአብሔር ይስጥልኝ።
ለዚህ ታላቅ ቦታ ፕሬዝዳንት ስሆን የተሰማኝ ኩራት በመሆኔ ሳይሆን እስካሁን ድረስ እየሰራን ባለነው ስራ ነው። በሁለተኛ ደረጃ ሌላው የሚያኮራኝ የቀድሞ ክብር ዘበኛ የሻለቃ መስፍን ስለሺ ልጅ በመሆኔ የእናንተው አካል እንደሆንኩ እንድትረዱልኝ ነው። ኢትዮጵያችን እንደምታውቁት ብዙ ታሪክ ያሳለፈች፣ ከቴዎድሮስ በፊት ጀምሮ ኢትዮጵያችንን ለመጋራት፣ ኢትዮጵያችንን ለመውረር ያላሰበ ያልፈለገ እንዳልነበረ የታሪክ ምሁራኖች በተለያየ ጊዜ ገልጠውታል። ንጉሶቻችን፣ አለቆቻችን በየጊዜው በየወቅቱ በነበራቸው የስልጣን ዘመን ጥሩም ሰርተዋል፣ መጥፎም ሰርተዋል። መጥፎ የሰሩት አውቀው ነው ወይስ ባለማወቅ ነው ወይስ አሳስተዋቸው ነው የሚለውን የኢትዮጵያን ታሪክ የሚመራመሩ ጸሐፊዎች እዚህ ላይ ጠለቅ ብሎ ሊያዩት ይገባል። ባለፈው 30ና 50 ዓመት የዚህን አይነት ምርምር ባለመደረጉ በአንድ ወገን ብቻ እየተፈረጀ ጀግኖቻችንን አጥተናል። ጀግኖች የሌሉት አገርና ሕዝብ የወደፊቱን ጀግኖች መፍጠር አይችልም። ይህ ኃላፊነት የህብረተሰቡ ብቻ ሳይሆን እድሉን አጋጥሞን መጽሐፍ ያነበብን፣ የተመራመርን፣ ለሀገራችን የምንቆረቆር ከግል ስሜታችን ወጥተን ታሪኩን እንዳለ መናገር ይገባናል። ለብዙ ጊዜ ሲነገር የነበረው የኢትዮጵያ ጦር ማይጨው ላይ ተሸነፈ እየተባለ ሲነገር የነበረው ሐሰት ነው። ይሄንን እኔ ከአባቴ ነው የሰማሁት። የአንድ ሻለቃ ጦር አዛዥ ሆነው ማይጨው ላይ በዘመቱበት ጊዜ ቀደም ሲል በቤልጂጎች ተመርቀው ከመጀመሪያዎቹ ክብር ዘበኞች አንዱ እንደመሆናቸው ከተማሩትና ካነበቡት፣ ካዩት፣ ከተመከሩት የነበረውን የፋሽስት ጦር ሲመለከቱት ለኢትዮጵያ ሕዝብ አውሮፕላን አዲስ ነገር በነበረበት ጊዜ በሰኮንድና በደቂቃ በሺህ ጥይት የሚበትን መትረየስ በመጣበት ጊዜ ከዛም አልፎ በማስታርድ ጭስ ህዝቡ ሲረፈረፍ ያዩት እኛ ይላሉ ንጉሠ ነገሥቱ ጋር ቀርበን የጦር ስልት እንለውጥ፣ ይሄንን እስካላደረግን ድረስ እዚህ ያለውን ህዝብ እናስጨርሰዋለን። በሁለተኛ ደረጃ ደግሞ ንጉሱ እዚህ ቦታ ላይ ቢሞቱ የኢትዮጵያ ህዝብ፣ የኢትዮጵያ አገር በፋሽስት ስር በቁጥጥር ስር ይሆናል በሚል ነው ወደ ሽምቅ ጦር ሊገቡ የቻሉበት። በዛም ምክንያት ነው የኢትዮጵያ ህዝብ፣ የኢትዮጵያ ወታደሮች፣ የኢትዮጵያ ጀግኖች፣ ሴቶች፣ ልጆች፣ ገበሬው፣ ማሲንቆ መቺው፣ ታሪክ ጻፊው፣ ነጋሪት መቺው ሁሉም አንድ ላይ ሆነው ጣሊያንን በየቦታው ሲረፈረፉት የነበረው። ለዚህ ነው ዛሬ እኛ ቆመን እዚህ ነፃነታችንን መከታ አድርገን እያለን ያለ ነው። ይሄ መታሰብ አለበት። ስለ ታሪኩ ብዙ መናገር አልፈልግም። የኢትዮጵያ ታሪክ፣ የጀግኖች ታሪክ፣ በተለይ የክብር ዘበኛው በአሜሪካን ጦር ሰፈሮች፣ በኮሪያ በደቡብ እንዲሁም በሰሜኑ በአጠቃላይ በ Middle East ሁሉ የኢትዮጵያ ክብር ዘበኛ የሰራው ያደረገው ተጋድሎ እስካሁን ድረስ ይታወሳል። ይህም በመሆኑ ነው የኮሪያ መንግስት የክብር ዘበኛውን አክብሮ የእኛ መንግስት ያላረገውን አሰባስቦ የተወሰነ ድጎማ እየሰጠ ለዛሬ ቀን ያበቃን የኮሪያ መንግስት መመስገን አለበት። መቼ ነው እኛ ጀግኖቻችንን የምናከብረው? መቼ ነው እኛ ጀግኖቻችንን በብረት እያሰርን የምንገላቸው? መቼ ነው የምናቆመው?
የሃምሳ አለቃ ጥላሁን ተሰማ።
ሃምሳ አለቃ ጥላሁን ተሰማ ወደ ኮሪያ ሲዘምቱ ስንት ዓመቶት ነበረ?
የእኔ ልጅ ወደ ኮሪያ ስዘምት ይሄን ያህል እድሜ የሚል ነገር ገጠር ስላደጉ እድሜ አይናገሩም። አንደኛ ቃኘው ኮሪያ ሲዘምት የነፍጠኛ ልጅ ይመልመል፣ ኮሪያ ሄደው የነበሩ ክብር ዘበኞች ሰው በላ አገር ነው የሚሄዱት፣ ተመልሰው ስለማይሄዱ በእግራቸው የነፍጠኛ ልጅ ይመልመል ተብሎ ነው ተገጠር የተመለመልኩት በ43 ዓመተ ምህረት ጥቅምት 27 ቀን።
ከየት አካባቢ ነው?
ታሩሲ።
አሩሲ።
አዎ፣ አሩሲ ነው።
ስንተኛ ዘማች ነበሩ?
ሁለተኛ ነኝ።
ሁለተኛ ዘማች።
በ43 ሰኔ 8 ቀን አዲስ አበባ ገብቼ በ44 ዓመተ ምህረት መጋቢት 5 ቀን ነው ኮሪያ የዘመትኩት። ሁለተኛ ቃኘው ነኝ እና እድሜን አላቀውም፣ አናቀውም።
አያስታውሱትም?
በግምት ሲሉ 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 አሁን ስንሄድ ስንራመድ ስንሄድ ስንራመድ አሁን የኔ እድሜ 98 ዓመት ነው።
98 ደርሰዋል።
አዎ።
ደህና ኖት ደግሞ?
98 ዓመቴ ነው አሁን።
ብርቱ ኖት ደግሞ?
እ?
ብርቱ ኖት ደግሞ?
እግዚአብሔር የተመሰገነ ይሁን። ብርቱ ነኝ።
አሁን አንገቶት ላይ የተለያዩ ሜዳሊያዎች እያየሁኝ ነው።
ብርቱ ነኝ።
የትኛውን አይነት ገድል ለፈጸሙባቸው ነው እነዚህ ሜዳሊያዎች የተሸለሙት?
እነኚህ ሜዳሊያዎች አንደኛ የኢትዮጵያ ንጉሠ ነገሥት መንግስት ከኮሪያ ስንመለስ መዳሊያ፣ የብር መዳሊያ፣ የወርቅ መዳሊያ፣ የብር መዳሊያ፣ የተባበሩት መንግስታት የኮሪያ ዘማች ሽልማት ተሰጠን።
1948 ነው የተመለሳችሁት?
46 ይሁን 45 አልለየውም። በ44 ይሄዱ በ45 በ46 መሰለኝ የተመለስ ነው። አልገባኝም፣ አላቀውም።
ጦርነቱ በስምምነት ካበቃ በኋላ እዛ ቆይታችሁ ነበረ?
ጦርነቱ ስምምነት ያበቃው ከሶስተኛና ከአራተኛ ቃኘው በኋላ ነው።
በኋላ ነው።
አዎ። በአንደኛና በሁለተኛ ቃኘው፣ ሶስተኛ ቃኘው ኃይለኛ ጦርነት ነው ያለው። አንደኛ ጦርነቱ፣ ሁለተኛ በረዶ፣
ሀገሩ ቀዝቃዛ ነው።
ኃይለኛ በረዶ ነው። ሶስተኛ ፀሐዩ፣ ሙቀቱ፣ ብዙ የተለዋዋጭ ነገር አለው። የኮሪያ ዘማች ያን ሁሉ ተቋቁሞ ለሀገሩ ጥሩ ስም ጥሩ አክብሮት አቅርቧል። የኮሪያ ዘማች በዛ በረዶ ጧት ሰልፍ በምንቆምበት ጊዜ እንዲህ እንዲህ እያልን ነው የምንቆመው። ዝም ብለን ከቆምን በረዶ በጫማችን ላይ ይመጣና ይሸፍናል፣ እግራችንን ያቆመዋል።
ቅዝቃዜው
ምላጭ መሳብ አይቻልም
ይቀዘቅዛል።
ከበረዶ ብዛት የተነሳ። ቦምብ እስክሪብቶ ክዳን አለ አደለ? የእሱ አይነት ጎኑ ላይ አለ። ቦምቡ የጠጉር ማስያዣ ብረት የምትመስል ቀለበት አለችው።
አለች።
አሁን ያንን የእስክሪብቶ አይነቱን እንደዚህ ይዘህ በጥርስህ እንደዚህ ቀና አድርገህ ነው ለመተኮስ የምትፈልገው፣ ትለቀዋለህ። ለመተኮስ ካልፈለግህ ግን ያችን ብረት አትጥልም፣ መልሰህ ትሰካታለህ። አይተኮስም።
በጣም ነው የሚገርም። እንደው በጦርነቱ መሀል የደረሰቦት የአካል ጉዳት አለ?
ምንም ነገር የለም። በጓደኞቼ ላይ ደርሷል። ጓደኛዬ እዚህ ላይ ሞቷል። እንዲህ አብረን ቁጭ ብለን ከሰማይ የተተኮሰ መድፍ ፍንጣሪው ወደ መሬት ሲወርድ ጓደኛዬ እዚህ ነው፣ እኔ እዚህ ነኝ፣ ሌሎቹ እንደዚህ ነው ያለነው። አሁን ሁላችንም እንደዚህ አይናችን ጨፍነን ተኩሱ ሲበርድ ቀና ስንል ሁላችንም እንዲህ አንዱ አንዱ ላይ አንዱ አንዱ ላይ ነው የወደቅነው። አሁን ቀና ስንል የኔ ጓደኛ ቀና አላለም። ተሾመ ተመታ እንዴ ብዬ ቀና ሳደርገው ይሄን ጭንቅላቱን የግራ ቀንዱን ልብ አድርግ፣ እሱ ዝጋ ነው፣ የግራ ቀንዱን ነው የመታው። እኔም ቢመታኝ ቀኜን ነበር የሚመታኝ። ሁለት ብረት ባርኔጣ በስቶ ጭንቅላቱን ቡድስ አድርጎታል። ብረት ባርኔጣው የተበሳውን ከላዩ ብድግ በምታደርግበት ጊዜ ጭንቅላቱ የበግላት ይመስላል።
እሱ በዛው አለፈ።
አሁን እዚህ ላይ ወደቀ። ሐኪም አለ። መኮንን ተሾመ ተመታ፣ ቶሎ በል። ሐኪሙ መጣ። የበረዶ ልብስ ነው የተለበሰው። ማውለቅ አልተቻለም። በሳንጃ ቅድድ ያደረገና መርፌ ጠቅ ሲያደርገው ግጥም አለ። በቃ ግጥም አለ። እሱ ሲሞት ከኋላ ቦታውን የሚረከቡን ቦታ ተረከቡን። እኛም ከዛን በኋላ መስመር አልገባንም፣ ወደ ሀገራችን መጣን። ስለዚህ ጦርነቱ ከባድ ነው። እንደዛ ከባድ ሆኖ እኛ አልተማረክንም፣ አልጠፋንም። የሞተ 121፣ የቆሰለ 535 እንደዛ ነው። እና ከዛ ከሳት ውስጥ ወጥተን ነው ዛሬ በሀገራችን ላይ ትንሽ ትንሽ ስቃይ ደርሶብናል።
ከመጣችሁ በኋላ
ከታህሳስ ግርግር በኋላ ከባድ ራብ፣ ከባድ ችግር፣ ከባድ ሰቀቀን ደርሶብናል። የት እንዳለን አንታወቅም።
መጀመሪያ ስትመጡ የነበረው አቀባበል ምን ይመስል ነበረ? ከኮሪያ ስትመለሱ?
የኮሪያም ተኮሪያ ስንመለስ ከመርከብ ወርደን ባቡር፣ ከባቡር ወርደን ወደ ቤተ መንግስት ስንገባ ግብር ገብተን ስንወጣ ምንም ነገር ያየነው ነገር የለም። 40 ብር ከ50 ሳንቲም ነው ደሞዛችን ስንሄድ እዛ ሆነን 5 ብር ተጨመረ።
ስትሄዱ።
5 ብር ከ45 ሳንቲም 45 ብር ከ50 ሳንቲም ነበረ። እዚህ ከመጣን በኋላ የአንድ ወር ፍቃድና 45 ብር ከ50 ሳንቲም ብቻ አውቃለሁ ከጃንሆይ እጅ።
የአንድ ወር ደሞዝ ብቻ።
የአንድ ወር ደሞዝ እና የአንድ ወር ፍቃድ በቃ። ከዛም በኋላ ስለ ክብር ዘበኛ ስለኖርንበት፣ ስላደግንበት፣ ስለሰራንበት ክብሩና እንትኑን አላውቀውም አለ ድህነት።
ከዛ በኋላ የንብረትም
ከዛም በኋላ ምንም ነገር የለም። ግን እግዚአብሔር ደግ ነው። እግዚአብሔር መቼም ካልቆረጣት ነፍስ አትወጣ። ነፍሳችን ካለ የደቡብ ኮሪያ መንግስት፣ የደቡብ ኮሪያ ሕዝብ በጎ አድራጊ ታለንበት አንስቶን ዛሬ እንዲህ ያለ ክብር ላይ፣ እንዲህ ያለ ትልቅ ክብር ላይ በመድረሳችን ፈጣሪያችንን እናመሰግናለን።
ረዳት ፕሮፌሰር ለቃለ መጠይቅ ፈቃደኛ ስለሆኑልኝ ከልብ አድርጌ አመሰግናለሁኝ።
እኔም አመሰግናለሁ።
እሺ፣ እንግዲህ ዛሬ የተገናኘ ነው እዚህ የኮሪያ ዘማቾች መታሰቢያ ግቢ ውስጥ ነው ያለውና ዛሬ ደግሞ አንድ መጽሐፍ ተመርቋል። እንደዚህ ያሉ ታሪካዊ መጽሐፍቶች መመረቃቸው ምንድነው የሚኖረው ፋይዳ፣ ለትውልዱ የሚኖረው ፋይዳ ምንድነው ብለው ያስባሉ?
እንግዲህ ብዙ ጥቅም አለው። ልክ እንደ ዛሬው አይነት የክብር ዘበኛ ታሪክ ተጽፎ ለንባብ ሲውል አንደኛ የሀገራችንን ታሪክ ስንወስደው እንደው ብዙ ጎደሎ ያለው ነው። ለምሳሌ የፖለቲካ ታሪኩን ይዘን እንደው ብዙ ታሪክ አለ እንላለን እንጂ በባህል ዘርፍ፣ በ military፣ በቴክኖሎጂው፣ የግብርናው ታሪክ፣ የኢኮኖሚው ታሪክ ብዙ የተጻፈለት አይደለም እና ሀገራችን ካላት ታዋቂነት በተለይ ሉዓላዊነቷን ከመጠበቅ፣ ከተጋድሎ ታሪኳ፣ ቅኝ ካለመገዛቷ አኳያ ትልቅ መታወቅ የነበረበት የጦሩ ታሪክ ነው፣ military history ው ነው። ያ ብዙም አልተጻፈም እና በኢትዮጵያ የ20ኛው ክፍለ ዘመን ታሪክና በተለይም ደግሞ መደበኛና ዘመናዊ ጦር በመመስረት ታሪኩ ላይ ክብር ዘበኛ ትልቅ ሚና ያለው ነው። የዛ ታሪክ መታወቅ ማለት ትልቅ ለመጪው ትውልድም የሚያስተምረው ነገር አለ። እንደ ታሪክ እውቀትነቱም አንድ ነገር ይጨምራል ማለት ነው። ክፍተት ይሞላል። ሁለተኛ የክብር ዘበኛ ታሪክ ምንድን ነው ብለን መውሰድ መቻል አለብን። የክብር ዘበኛ ለሀገሪቱ እንደ ምልክት ሆኖ ያገለግል የነበረ ዝም ብሎ ዘውድ ጠባቂ አይደለም። ይሄ የክብር አጀብን መሪዎች ሲመጡ ያን ሁሉ በአጀብ የመቀበሉን፣ ከዛ አልፎ ከሶማሌ ጋርም ተዋግቶ ከሌላውም ጋር ብዙ ይሄ ዳር ድንበር የማስጠበቁን ስራ ሲሰራ ቆይቷል። አልፎ ተርፎ ደግሞ በዓለም አቀፍ ግዳጆች ላይ ሰላም በማስከበር በተለይ ቃኘው ሻለቃና ጠቅል ሻለቃ ኮሪያና ኮንጎ የሄደው ከዚያው ከክብር ዘበኛ ነው። እንዲህ አይነት አኩሪ ታሪክ ያለው ነው እና ምንድነው ትልቁ መልእክት እዚህ ላይ የእነዚህ ታሪክ መታወቅና መጻፍ በተለይ ደግሞ እንደዚህ በጣም በደንብ በተጠና መልኩ ማለት ነው፣ የቃል ምንጮችም ሰነዶችም ሌሎችም ተይዘው መጻፉ አሁን ላለው ትውልድ ትልቅ ትምህርት ነው የሚሆነው። አሁን ያለው ወጣት ትውልድ ይሄንን አገሩን የመጠበቅ፣ ለሀገሩ አንድ ላይ የመቆምን ነገር ችላ ብሎታል በአብዛኛው በተለያዩ ምክንያቶች ራሱ ባመጣው ሳይሆን። እና ከአባቶቻችን ምንወርሰው ምንድን ነው? ምንድን ነው ያወረሱን? ያንን በደንብ ተንከባክበናል ወይ? አደራ በልተናል ወይስ አውጥተናል? ይሄንን እንዲጠይቅ የሚያደርግ ነው።
እንግዲህ ቅድም እርስዎ መድረክ ላይ እንዳሉት የኢትዮጵያ ታሪክ መነገር ከሚገባው እጅጉን ባነሰ መልኩ ነው እየተነገረ ያለው። እልፍ ሲልም ደግሞ የኔ ትውልድ ብለው እርስዎ ያነሱት ነገር አለ። ከእርሶ ደግሞ እኔ ዝቅም ብዬ አሁን የኔ ትውልድ እነዚህን ታሪኮች ፈጽሞ አያውቃቸውም። ሌላው ቢቀር ይሄ ፓርክ እንኳን እዚህ አካባቢ መኖሩን የሚያውቅ ሰው ፓርኩ ለምን እንደተቋቋመ እንኳን በቅጡ አያውቅምና አንዳንድ ምሁራን ትውልዱ ታሪኩን በቅጡ እንዳያውቅ ተሰርቶበታል የሚሉም አሉ። የሆነ ሆኖ ግን በትውልዱ መሀል ያለው ክፍተት ምንድን ነው? ከየት ነው የመጣው? ለዚህስ ደግሞ ኃላፊነቱን የሚወስደው ማን ነው? ተጠያቂው አካል?
እንግዲህ ትውልድ ተወራራሽ ነው። ትውልድ ብዙ ነገር ነው የሚወራረሰው። ባህልን ይወራረሳል፣ እውቀትን ይወራረሳል። ብዙ ነገሮችን ትውልድ እየተወራረሰ ህያው ሆነው ይቆያሉ። ዘመን ያመጣው ደግሞ እንደዚህ አብሮ እየተጨመረ አዲስም ነገር እየተፈጠረ ይኬዳል። አሁን ባህልና ታሪክን ትውፊትን ስንወራረስ ነው ድሮ የኖርነው። ግን ይሄ ከ1960ዎች ጀምሮ የመጣው ይሄ የኮሚኒዝም እንቅስቃሴና ትውፊትን እንደ ባዕድ የመቁጠር፣ ሁለተኛ ትውፊትን እንደ ኋላ ቀርነት የመቁጠር፣ ታሪክንም እንደዚህው የማዛባት ነገር ተያይዞ መጣና በደርግ ዘመን አሁን ምንድነው፣ አይ የሀገራችንም ታሪክ እንደ ማርክሲስት ታሪክ ሁሉ የባሪያ አሳዳሪ የፊውዳል እያልን እንትን እናንሳው ነበረ። የባሱት መጡና ደግሞ የለም የኢትዮጵያ ታሪክ ማለት ዝም ብሎ የአንድ ብሔር ታሪክ ነው፣ የአንዱ የበላይነት ታሪክ ነው ብለው ብዙ መወራረስ፣ ብዙ ይሄ ከትውልድ ለትውልድ የሚያወርሳቸውን የሚያስታጥቃቸውን የታሪክ ትምህርቶች፣ የባህል ትምህርቶች አናናቋቸው። በምትኩ እንደውም የሀገር ጀግኖችን እንደ በዳይ፣ መዘከር ያለባቸውን ጄኔሬሽኖችና ታላላቅ የሀገሪቱ ጀግኖችን አይ የአንድ ወገን ጨቋኝ እንደማድረግ አይነት ተወሰደና እሱ ፖለቲካውም አጠቃላይ አስተሳሰቡ ማለት ነው ትንሽ የሚያመች አልነበረም። ትንሽ የሚያመች ሳይሆን እንደውም በጣም የከፋና ይሄንን ሆን ብሎ ለማጥፋት ይደረግ የነበረ ነው። በዛ ምክንያት ነው አሁን እንደዚህ አይነት መታሰቢያዎች አሁን በሰዎቹ ጥንካሬ የቆየ ነው። ይሄ ግን ተዋውቋል ወይ ትውልድ ያውቀዋል አያውቀውም? የማን ኃላፊነት ነበረ? የዛኛው እንትን የትውልዱ የራሱ ማወራረስ ማለት ነው። ትንሽ በራሱም የታበየ ትውልድ ነው። በዛ ላይ ደግሞ መንግስትም ጨመረበትና ይሄ የፖለቲካ አስተሳሰቡ በዛ ደረጃ ታሪክም ተዳፈነ። ሁለተኛ ደግሞ ታሪክን ማራከስና የውዝግብ ምንጭ ማድረግም አንድ ችግር ነበር።
የመጨረሻ ላድርግና ስለዚህ ለቀጣዩ ይሄ የተበረዘው ታሪክ የጠለሸው ታሪክ ነጽቶ የደፈረሰውም ረግቶ ቀጣዩ ትውልድ ትክክለኛ ታሪኩን እንዲያውቅ ምን መደረግ አለበት? አሁንስ የትኛው አካል ነው ኃላፊነቱን ወስዶ ይህንን ታሪክ ማስቀጠል ያለበት?
ብዙ አካል ነው እንግዲህ እዚህ ላይ መረባረብ ያለበት። አንደኛው ህብረተሰቡ ነው። ህብረተሰቡ ይሄ ዝም ብሎ በሀሰት የሚመጣውን ትርክትና ውዝግብ መተው ነው። ታሪክን ከትክክለኛ ምንጮች አሁን እንዳሁኑ ከተመረቀው መጽሐፍ አይነቶች በደንብ መውሰድ። ሁለተኛ ይሄ የትምህርት ተቋማት እዚህ ላይ ትልቅ ሚና መጫወት መቻል አለባቸው። ወጣቱን የማነጽ፣ ትክክለኛውን ታሪክ የማሳወቁን ስራ። ከዛ ባለፈ ደግሞ ይሄ ታሪክ በትምህርትም በመጽሐፍም ብቻ ሳይሆን በሚዲያም እንደገና ደግሞ እነዚህ በኪነ ጥበብና በስነ ጥበብ ዘርፍ መንጸባረቅ መቻል አለበት። በዛ ሲንጸባረቅ ደግሞ ተደራሽነቱ ሰፊ ይሆናል፣ ሳቢነቱም እንደዚያው ሰፊ ይሆናል እና የተለያዩ አካላት በአንድ ላይ እንደ ኮንሰርት ሊሰሩ የሚገባው ነው። ግን ትልቁ ነገር ምንድን ነው? ትምህርት መደበኛ የሆነው ነገር ላይ መስተካከል መቻል አለበት።
ክብረት ይስጥልን፣ ያቆይልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።